ለምንድን ነው አሁን ያለንበትን ትምህርት ወይንም መረዳት እንድንማር እግዚአብሔር የፈለገው? ትክክለኛው የእግዚአብሔር ሀሳብ ወይንም ፍላጎት ምንድን ነው የሚለውና እኛ ደግሞ ባለፍንበት መንገድ ውስጥ የሄድንባቸው ስርዓቶች የፈጠሩብን problem ኦች ምንድን ናቸው? እኛ ብቻ ሳንሆን አገራችን ላይ ራሱ አገራችን ላይ ያለው መንፈሳዊ ስርዓት church ተብሎ የሚጠራው ማህበረሰብ፣ በተለይ ደግሞ ፓስተሮች ተብለው የሚጠሩ ከተወሰኑ አመታት በፊት የመጣ የሆነ የትምህርት ንፋስ ሳናውቀው ሁሉ ሰው ያንን አስተሳሰብ ተቀብሎት፣ ይሄ እንግዲህ faith movement የሚባል ወይንም visionary church ኦች የሚባሉ ምናምን አይደለም። የምለው ጠቅላላ ሁሉም ወንጌል አማኝ የሚባለው ማህበረሰብ በሙሉ ነው ማወራ። ትምህርቱን ቢቃወሙትም ግን የሚኖሩት ኑሮ ተገልብጦ ያንን ያመነ ኑሮ ነው የሚኖሩት። ያንን ያመነ ስርዓት ነው የሚከተሉት። ወይንም የተሻለም ትክክለኛውን የጽድቅና የእግዚአብሔርን መገለጥ እውቀትና መርህም የላቸው ሲጀመር ማለት ነው። ግን አንዱ ቤተ ክርስቲያን ወይንም አንዱ group ሌላውን ሊቃወም ይችላል። ኦ እኛ እየተቃወምን ያለናቸው ሰዎች ናቸው ይሄን ትምህርት ያመጡት፣ ይሄን አይነት ሀሳብ ያላቸው ብለው ሊያወሩ ይችላሉ። ማውራት ትርጉም የለው። የምንኖረው ኑሮ ስለሆነ ማለት ነው። ሰማይ የሚያውቀው የሚነግረንም የሚተረጉመው ከኑሯችን ጋር ከልምምዳችን ከምንለማመደው የህይወት ስርዓት ጋር የተያያዘ ነው። So ቬጋስ ሆኜ እኔ ለማጥናት እየተዘጋጀው የነበርኩት የክርስቶስ የትንሳኤ personality ን ወይንም ክርስቶስ በትንሳኤ ጀምሬዋለሁ note ኤ ላይ የክርስቶስ የትንሳኤ ማንነት፣ የክርስቶስ በትንሳኤ ዓለም ማን ነው? ከሙታን ሲነሳ ራእይ መጽሐፍ ምዕራፍ 1 ላይ ክርስቶስ ፊቱ እንደ ፀሐይ የሚያበራ፣ ደረቱን በወርቅ መታጠቂያ የታጠቀ፣ ዓይኑ የእሳት ነበልባል የሆነ፣ ያ ጳውሎስ የሚለው ክርስቶስን በስጋ ያወቅነው ብንሆን ከእንግዲህ በስጋ አናውቀውም ያለው ክርስቶስ ማን ነው የሚለውን ያንን የክርስቶስ መልክ፣ የክርስቶስን የትንሳኤ ክብር፣ የትንሳኤ ኃይል፣ የትንሳኤ ሕይወት ነበር እያጠናሁ የነበረው። እና ሁለተኛ ቀን ላይ እግዚአብሔር ሌላ ጸሎት ላይ ያለው ሌላ ድምፅ መጣ ማለት ነው። ይሄ የመጣው ድምፅ ምንድን ነው? በቃል ነበር የሚያስረዳኝ እና እሳት ወደ ኢትዮጵያ እየመጣ ነው አለኝ። እሳት እየመጣ ነው። ይሄ እሳት የሚመጣው እሳት ሁለት ነገር ነው የሚያደርገው። አንድ ነገር አይደለም የሚያደርገው፣ ሁለት ነገር ነው የሚያደርገው። ስለዚህ አንደኛውን ሰማያዊ መንፈሳዊ ይሄ የምትለው መለኮታዊ የህይወት ስርዓት ውስጥ ይከተዋል። ሌላኛውን ግን እቤቴ ውስጥ ያሉትን ያጠፋቸዋል፣ ያስወጣቸዋል፣ even ከእግዚአብሔር መንግስትም ያወጣቸዋል። እና አገሪቱ ያለችበት ሁኔታ ሁለቱም ነገሮች ያሉበት ነው። ስለዚህ ከሚመጣው እሳት ጋር አብራችሁ ማለፍ ከፈለጋችሁ ከዚህኛው ቡድን ወይንም ከዚህኛው ወገን ማምለጥ አለባችሁ። ይሄኛው ወገን ከሆናችሁ ትጣበቃላችሁ፣ ትጠፋላችሁ። ያለኝን ነው የምነግራችሁ። እና በቃል መረዳት ሲሰጠኝ ኤልያስና ኤልሳ አብረው እየሄዱ ነበረ አለኝ። አብረው እየሄዱ እያለ ድንገት እሳት በመካከላቸው የእሳት ሰረገላ መጣ እና አንደኛውን ሰው ኤልያስን ማለት ነው ብድግ አድርጎት ሰውየውን nature ኡን ቀየረው። Normal አይደለም፣ nature ኡን ነው የቀየረው። ድንገተኛ በእሳት ሰረገላ ኤልያስ ሄደ የሚለውን ነው፣ ሄደ የምትለዋ ፊደል ላይ ነው የምናተኩረው። ግን ሄደ አይደለም፣ አልሞተም። አልሞተም ማለት corrupt የሚሆን ሰውነት የለውም። ሰውየው የህይወት ስርዓቱ ተቀይሮ ሰማያዊ ሆነ። የእግዚአብሔር የህይወት ስርዓትን ነው የያዘው፣ ወይንም የሰማይን የህይወት ስርዓት ነው የያዘው። አካሉ አለ፣ ሁሉ ነገሩ አለ፣ ሰውየው ግን ሰማያዊ ሆነ ማለት ነው። ወደዛ ነው እሳቱ የወሰደው። ሁለተኛው ሰው ደግሞ ምድር ላይ ቀረ፣ ማንነቱን እንደጠበቀ ነው። ኤልሳ ያው እዛ ጋር ባለው መረዳት ኤልሳ መጎናጸፊያውን ተቀብሎ ምናምን እያልን እንቀጥላለን። በመጣው መገለጥ መሰረት ግን ምድራዊ ሆነ ሲል ምድር ላይ ነው የቀረው። ሰማያዊ አልሆነም። መለኮታዊ የህይወት ስርዓት ውስጥ አልገባም። የመለኮት የህይወትን መልክ አልያዘም። ምድራዊ ሆኖ ቀረ፣ በምድር ላይ ቀረ። ስለዚህ ኢትዮጵያ ላይ የሚመጣው እሳት ይለያል፣ ይለያሉ፣ በትክክል ይለያያሉ። ወደ መለየት ነው እሳቱ የሚመጣው። አሁን እንደምታየው መሆን አይቻልም። በእርግጥ ይሄ እሳት ይመጣል። ከዛ በኋላ አስታወሰኝ፣ ወደ ኋላ ሄዶ 25 ዓመት ማለት ነው። የዛሬ 25 ወይ 26 ዓመት አካባቢ አንድ ረጅም ራእይ አይቼ ነበር። ድንገት እዚህ ያላችሁ አንዳንድ ሰዎች እንድታስታውሱት አለፍ አለፍ ብዬ ልናገር። አንድ ሰው ጎጆ ቤቶች ምናምን ያሉበት ሰፈር ላይ መጥቶ በእሳት አቀጣጠለው፣ እሳት አያያዘው። ቤቶቹ ነደዱና አመድ ሆነ። አመዱን አንድ ሰው መጥቶ እየሰበሰበ እየጠረገ እያለ አንድ ፍሬ ስንዴ ከሰማይ ከመንኮራኩር፣ እዛ አየር ላይ የቆመ መንኮራኩር አለ፣ ከሱ ውስጥ ወርዶ ወደቀ። ያቺ ስንዴ ስትበቅል አየኋት። ልክ እየበቀለች እያለ ፊልሙን ማለት ነው እንደዚህ ወደ ዙሙን ሲስበው ለካ ሰፈር ሆኖ ያየው ሰፈር ሳይሆን ሰው ነው። የሰው ጆሮ እምነት ከመስማት የሆነበት ዘመን ነው አለኝ። ከዛ ያ ያየሁት ሰው በእግሩ ቆመ። ራቁቱን ነበረ ሰውየው። ከሰማው ድምፅ የተነሳ በእግሩ ቆመ። ሲቆም አንድ ዘንዶ፣ በትክክል ዘንዶ የሆነ ማለት ነው፣ እንዲህ ተምዘግዝጎ መጥቶ ሰውየው ፊት ቆመ። ሰውየው ፊት ሲቆም እሳት ከመንኮራኩር ውስጥ ወደቀና ሰውየውን፣ ራቁቱን የቆመውን ሰውዬ ልብስ ያለብሰው ጀመር። ዘንዶውን ደግሞ አጽም ያረገው ጀመር። እሳቱ ሁለቱንም እያቃጠላቸው ነው ወደ ላይ የሚወጣው። ይሄንን ሰውዬ ሲያቃጥለው ልብስ ነው የሚያለብሰው። እሳቱ ሲነድ እግሩ ጫማ ይለብሳል፣ ሱሪ ይለብሳል፣ ትጥቅ ይለብሳል። ከዛ ሰይፍ ይይዛል። ከዛ እንደዚህ ሰይፉን በእጁ ይዞ ኃይል ተቀብያለሁ ብሎ፣ ስልጣን ይዣለሁ ብሎ ሲጮህ አየሁት ሰውየውን። ዘንዶ በዛ ቅጽበት አጽም ሆነ።
የሞተ አጽም፣ በቃ እሳቱ በልቶት አጽም ሆነ። ከዛ አንድ አሞራ መጣችና ያንን ሰይፍ ከዛ ከቆመው ሰውዬ ነጠቀችው። ያ የሐዋርያት ዘመን ነበር አለኝ። ያ አሞራ በጨለማ ውስጥ እየበረረ ሲሄድ ረጅም ሲበር በጨለማ ውስጥ አየሁት። So እየበረረ እያለ እንደዚህ ያለኝ፣ ራእዩን እያየው እያለው ወደ ፍጻሜው ከመድረሱ በፊት ተነሳና ፊቷ ቁም አለኝ። ከዛ በአየር ላይ እኔ ተንሳፍፌ አሞራዋ ፊት ቆምኩ። አሞራዋም ቆመች፣ ሰይፉን ይዛለች። ከዛ ሰይፉን ጣለችው መሬት ላይ አሞራዋ። ወረድንና ሁለታችንም መሬት ላይ ቆምን፣ ሰይፉ መሀላችን ሆኖ ማለት ነው። ስንቆም ከዛ መንኮራኩር ውስጥ እሳት ድጋሚ ወደቀ። እሳቱ ሲወድቅ አሁን አሞራዋ ያለችበትን እኔንም ዙሪያችንን እሳት ወደቀና ልክ ይሄ እንደ ትራፊክ ምልክት መሀላችንም ነደደ። በዛ በኩልም በዚህ በኩልም ሁለታችንም ግን እሳት ውስጥ ነበር። ከዛ ቀስት መጣና ከመሬት ጋር አጣበቃት አሞራዋን እና እንዲህ የሚል ድምፅ ሰማሁ። ምድርን ወደዋልና ከምድር ጋር አጣበቅኳቸው። ተራመድና ያቺን አሞራ ከእሳት ውስጥ አስወጣት አለኝ። ተራመድኩኝና አሞራዋን በካልቾ ስመታት ከእሳት ውስጥ ወጣች። የሚገርመው ያ እሳት እየነደደ ሰይፉን አንስቼ እንደገና ልክ እንደ መጀመሪያዎቹ ወደ ላይ ይዤ ስቆም ሰማይ ተከፍቶ ታላቅ ብርሃን ሆኖ ምጽአት ሆነ ማለት ነው። ያየሁት ራእይ ላይ። ከዛ በኋላ ራእዩ ይቀጥላል። ምድር ላይ የተወሰነ ዘመን ኖርን። ከዛ ከኖርንበት ዘመን በኋላ እንደገና ሌላ ወገን መጣ። ከዛ ጦርነት ተፈጠረ። ከዛ በኋላ እንደዚህ ብሎ ትልቅ ሽማግሌ ናቸውና ሽበታቸው በጣም የወረደ፣ እሳቸው እጃቸውን እንደዚህ ሲሉ እንደ እሳት ማዕበል ተፈጠረ ማለት ነው። እና እየጠቀለለ እነኛ በተቃውሞ የመጡትን ይዟቸው ወደ ጥልቅ ወረደ። ከሩቅ አንድ ከተማ እያየው ወደ እየተጠጋው እያለ ከራእዩ ውስጥ ወጣው ማለት ነው። ራእዩ ይሄ ነው ያን ያየሁት። አሁን ጌታ ያለኝ ምንድን ነው? የሚመጣው እሳት ያኔ ነግሬህ የነበረው አሞራዋን አቁመህ ምድርን ወደዋልና ከምድር ጋር አጣበቅኳቸው ያለው ዘመን ነው። ያ እሳት ነው አሁን የሚመጣው። ምድራዊ የሆኑትን ከምድር ጋር ያጣበቃቸዋል አለኝ። እሳቱን የሚቀበሉት ደግሞ ወደ መለኮታዊው መገለጥ ስርዓት ይገባሉ አለ። So ምንድን ነው ታዲያ የምናደርገው ብዬ ማሰብ ጀመርኩኝ። በጌታ ፊት ምን እንደምናደርግ ግራ ገባኝ። እሳት ይመጣል ይመጣል፣ ከመጣ እሳት ይመጣል። ከዛ በኋላ የሚበላውን ይበላል፣ የሚጠጣውን ይጠጣል። ምንድን ነው የምናደርገው እያልኩኝ ለተወሰነ ቀን እያሰብኩ ጸልይ ነበር እና ጌታ አገሪቱ ላይ ያለውን የእምነት አቋም ወደ ትክክለኛው ከዚህ ከምድራዊነት ከስጋዊነት የሚያወጣ ትምህርት ሀሳብ መያዝ አለባችሁ። ካለበለዛ ምድራዊ ነህ ሲል፣ ምድርን ወደዋል ሲል የ character ጉዳይ ነው። እከሌ ይገባል እከሌ አይገባም የሚባል ታሪክ የለም አለኝ። ምድርን የወደደ ከምድር ጋር ይጣበቃል። እሳቱን የያዘ መለኮታዊ ወደ መሆነው ህይወት ይሻገራል። ስለዚህ ሄደህ በምድሪቱም ላይ የምታውጀው ላንተም ስር ላለው church የምታስተምረው በፍጥነት መጽሐፍ ሆኖም በአገሩ ላይ እንዲወጣ የተፈለገው ሀሳብ ስለ ስጋ ያላቸውን እውቀትና መልክ ያስተካክሉ። ስጋ ማን ነው? ስጋ ምንድን ነው? ስጋ ትክክለኛ position ኑ፣ ክብሩ፣ ኃይሉ፣ ስልጣኑ ምንድን ነው? ምክንያቱም የብዙዎቻችን የተሳሳተ ሀሳብ ስለ ስጋ ያለን ማለት ነው። የተሳሳተ ሀሳብ ስጋ የሚባለው ነገር የኃጢአት ማደሪያ ወይንም normal ስጋ ስጋ ነው። እኛ ደግሞ spirit ነን። New man spirit ብለን ነው እኛ የምናምነው። ሌሎቹ ደግሞ ሰው spirit ነው፣ spirit ብለው ያምናሉ። So ስለዚህ በስጋ ለሚሆነው ነገር ምንም ችግር የለውም። ስጋ የሚባለው ነገር የሚፈጥራቸው problem ኦችም ውጤቶችም የሉም። ዋናው መንፈስ ነው የሚል ሀሳብ መጥቷል። ከዛ ደግሞ ኃጢአት የለም፣ ኃጢአት የሚባል ነገር የለም። ክርስትናችን ደግሞ ወደ መገለጥ አይመጣም። ለምን? ስጋ ነው የመገለጥ በር፣ በሩን ስለሚያረክሰው ወደ መገለጥ የማይደርስ ግን ወሬ ብቻ የሆነ ደግሞ መንፈሳዊና መለኮታዊ የህይወት ስርዓትና ኃይል አለ። ከሱ ነው መዳን ያለባችሁ የሚል ነው የጌታ መልእክትና መገለጥ ማለት ነው። ስለዚህ መዳን አለብን። ሁላችንም የምንማረው ትምህርት ላይ serious እርምጃ መውሰድ አለብን። የእውነቴን ነው የምላችሁ። ትምህርቱ ስጋ ኃጢአት አቁሙ፣ በዚህ ግባ የሚል አይደለም። ትምህርቱ የሰውን ሁለንተና፣ ከዛ የሰውን አቋም፣ ከዛ የስጋን ማንነት ብለን፣ ከዛ ስጋ የማ መቅደስ ነው፣ ከዛ የመለኮት መገለጥ በስጋ ባህሪ ላይ ብለን መጨረሻው እሳቱ በስጋ ሰውነት እንደሚገለጥ እንድታውቅ ነው። ስለዚህ እንደምታስቡት እንደምትገምቱት አይነት አይደለም። መጨረሻ ላይ ያለው የትምህርት ሀሳብ በጣም ትልቅ ትልቅ የእግዚአብሔር የመለኮት አጀንዳ ነው። በዚህ በሚሞተው ስጋችሁ ላይ ስትናፍቁት ስትጠብቁት የነበረው የመለኮት የህይወት ስርዓት እንዲገለጥ ነው ትምህርቱ የመጨረሻ ግቡ። ነገር ግን ስንጀምረው ከእሱ አንጀምርም። ስንጀምረው ከእውነተኛ ከተፈጥሮ nature ጀምረን በኃጢአት ወድቀ ደግሞ የኃጢአት nature ን አውርተ ከዛ በኋላ ነው ወደ ቤተ ክርስቲያን ወደ ክርስቶስ አካልነት የምንመጣው። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።